السلام عليكم ورحمة الله وبركاته። ውድና የተከበራችሁት ወንድሞቼ ሰላም ሰላም ብያለሁ። ኢንሻአላህ ዛሬም እንደተለመደው አጠር ባለች ቪዲዮ መጥቻለሁኝ። ተተመቻችሁ አበረታቱኝ። ዛሬ የምሰራው እንግዲህ የብርቱካን ኬክ ነው። ኢንሻአላህ ሁሉንም ጀዘርጌ ነው የመጣሁት። እዚህ እንደምታዩት ስድስት እንቁላል አዘጋጅቻለሁኝ። እዚህ እንቁላሉ ላይ 2 ملعقة ቫኒላ አርጌያለሁ። 2 ብርጭቆ عصير ብርቱካን፣ 2 ብርጭቆ ስኳር፣ 1 ብርጭቆ ዘይት እንዲሁም 1 ብርጭቆ حليب ማለት ነው። ማረገው እዚህ ደግሞ 4 ብርጭቆ ዱቄትና ነጭ ዱቄት፣ 2 ملعقة baking powder አርጌያለሁኝ። ኢንሻአላህ ወደ እንቁላልን ጨመርና እንዲሁም ስኳሬን ባንዴ እመተዋለሁ ማለት ነው። ሁለቱንም ብርጭቆ ስኳር አረግና ባንድ እመተዋለሁ። ስራውን ከመስራታችሁ በፊት ፉርናችሁን መሸቀል እንዳይረሱ፣ የመጨረሻው ሀራራ ላይ ማለት ነው። ኢንሻአላህ አሁን ደግሞ ሀሊቤን አረጋለሁኝ። አሁን ደግሞ ትንሽ እመታዋለሁ ማለት ነው። አሁን ደግሞ ዘይቴን እያረኩ እመታዋለሁ። ቀጣይ ደግሞ አሲር ብርቱካኑ ነው የምንጨምረው። እንደዚህ ታረግ ነው ማለት ነው። አሲር ብርቱካኑን ጨምርና እንመታዋለን። እንደዚህ ሆኗል። እንግዲህ በመጨረሻ ባርቶ ዱቄቱን ብቻ ማድረግ ነው። ዱቄቱ እንደዚህ አድርገን እንመታዋለን። ሲኒያችንን እንደዚህ አዘጋጅቻለሁ። ሲኒያዬን ዘይት ቀባ አድርጌ ከላይ ዱቄት ነስነስ አድርጌበታለሁኝ እጨምረዋለሁ ማለት ነው። ጨምሬ ፉርኔ ጨምራለሁ። ፉርኑን መቀነስ እንዳንረሳ ለ30 ደቂቃ። ይሄው እንደዚህ መልኩ ስንያ ላይ አድርጌዋለኝ። ፉርናችንን ቀንስና ከታች ብቻ ሸቅለን ለ30 ደቂቃ እንጨምራለን ፉርናችን ማለት ነው። በእንደዚህ መልኩ እንትን ብሏል። እንግዲህ ኬኩ እንደምታዩት እንደዚህ ሆኖ ወጥቷል። ቪዲዮ እንዳይረዝምብኝ ብዬ ነው ቀልጠፍ ያራኩት ማለት ነው። ከተመቻችሁ subscribe፣ like፣ share ማድረጋችሁን አትርሱ። ኢንሻአላህ በቅንነት አበረታቱኝ። በሌላ ቪዲዮ ውስጥ ተመመጣ ሰላም ሁኑልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።